ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ YouTube channel በሰላም መጣችሁ። ለዚህ YouTube channel አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱን። እንደሚታወቀው በዚህ YouTube channel መሰረታዊ እንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ለጀማሪ ተማሪዎች፣ ጀማሪ ተማሪዎች እንግሊዝኛ እንዴት ማንበብ እንዳለባቸው፣ ጀማሪ ተማሪዎች እንግሊዝኛ እንዴት መጻፍ እንዳለባቸው፣ ጀማሪ ተማሪዎች እንግሊዝኛን እንዴት ማውራት እንዳለባቸውና ሀሳባቸው እንዴት በእንግሊዝኛ መግለጥ እንዳለባቸው በዚህ YouTube channel እየተመማርን እንገኛለን። ስለዚህ ሰሞኑን ደግሞ የ30 ቀን ትምህርት ጀምረን ዛሬ ቀን 6 ላይ ደርሰናል። በዛሬ ቪዲዮአችን ቀን 6 ትምህርትን እንመማራለን ማለት ነው። ወደ ትምህርቱ ከመግባቴ በፊት ግን ሰዓት ያላችሁና ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በኢሞ፣ በዋትሳፕ፣ በቴሌግራም እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር አለላችሁ። Hi በሉ፣ ደውሉልን፣ ማውራት እንችላለን ማለት ነው። Okay፣ አሁን ቀጥታ ወደ ትምህርቱ ልግባ። እስክሪብቶና ወረቀት መያዛችሁ እንዳትረሱ። ልጀምር። እዚህ ጋር እንደምታዩት ርዕሱ ምን ይላል? እንግሊዝኛ ቋንቋን ለጀማሪዎች አረፍተ ነገር ምስረታ ይላል። የ30 ቀን ትምህርት ቅድም እንደነገርኳችሁ ቀን 6 ላይ ደርሰናል ማለት ነው። ቀን 6። በዛሬ ትምህርታችን ደግሞ በዋናነት focus አድርገን እንድናያቸው የፈለግኩት ሶስት ነገሮች ናቸው። Am not ና is not፣ are not፣ በማሳጠር amn't፣ isn't፣ aren't ይባላሉ ማለት ነው። Am not ማለት አይደለሁም ማለት ነው። እኔ የራሴ በባለፈው ትምህርታችን I am እያልኩ I am Christian፣ I am Muslim፣ I am happy፣ I am student፣ I am teacher እያልኩ እኔ የራሴ የሆንኩትን ስገልጥ ነበር አደለ? ስለዚህ ዛሬ ደግሞ አይደለሁም ማለት ተፈለግኩ ደግሞ amn't እላለው ማለት ነው። ወይም am not እላለው። በባለፈው አሁንም she's፣ he's እያልን ተምረናል። እሷ እንደዚህ ናት፣ እሱ እንደዚህ ነው። ግን አይደለችም ማለት ከፈለግን ደግሞ she's not እንላለን ማለት ነው። She's not። Okay። አሁንም we are እና they are እያልን እነሱ they are students፣ እነሱ ተማሪዎች ናቸው። We are happy፣ እኛ ደስተኛ ነን እያልን ተምረናል። አይደለንም ብለን ደግሞ we are not እላለሁ ማለት ነው። Are not እላለሁ። ስለዚህ am not፣ is not፣ aren't ን amn't፣ isn't በማሳጠር ማለት ነው። Focus አድርገን እናያለን ማለት ነው። Okay፣ ልጀምር። I am not sick። I am not sick ምን ማለት ነው? Okay፣ አሁን ይችን not የምትለው ባገባ I am sick ብል sick ማለት መታመም ማለት ነው። እሺ፣ I am NOT ሲነበብ not፣ pronounce ሲደረግ ናት ይላል። I am not SICK sick፣ sick። ስለዚህ ምን ማለት ነው? I am sick ብንል አሞኛል ነበር። Not ስለገባች ግን አላመመኝም፣ አልታመምኩም እየሆነ ነው ማለት ነው። አፍራሽ ነው። ስለዚህ አልታመምኩም የሚል ትርጉም አለው ማለት ነው። አሁን የሆነ ሰው ምናምን የሆነ ፈዘዝ ብላችሁ ሲያያችሁ ምናምን "Are you sick? እንዴ አሞ ነው እንዴ?" ምናምን ብሎ ሲጠይቃችሁ "No, I am not sick፣ አልታመምኩም፣ አላመመኝም" ብላችሁ መመለስ ትችላላችሁ ማለት ነው። Okay፣ ቀጣይ ደግሞ I am not a Muslim። I am not a Muslim። Okay፣ I am not a Muslim የሚለው MUSLIM፣ Muslim። አሁንም not የምትለዋን ባላስገባት I am Muslim ብል እኔ ሙስሊም ነኝ እያልኩ ነበር ማለት ነው። አሁን እኔ ክርስቲያን ነኛ። ስለዚህ I am not a Muslim ብል እኔ ምን አይደለሁም፣ ሙስሊም አይደለሁም እያልኩ ነው ማለት ነው። ሙስሊም አይደለሁም እያልኩ ነው ማለት ነው። Okay፣ ቀጣይ ደግሞ she is not happy። She is not happy። Okay፣ she is happy ብል እሷ ደስተኛ ናት እያልኩ ነበር። ግን ደስተኛ ካልሆነች ምን እላለሁ? She is not happy የሚለው HAPPY happy በአንድ ላይ ሲነበብ ምን ይላል? She is not happy፣ እሷ ምን አይደለችም፣ ደስተኛ አይደለችም። አያችሁ ሲያፈርስብን she is happy የሚለው ደስተኛ ነበረች፣ ግን not የምትለዋ ስለገባች not ማለት አፍራሽ ስለሆነች ምንድነው ማለት ነው። ስለዚህ ደስተኛ አይደለችም እምላለው ማለት ነው። Okay፣ ቀጣይ ደግሞ she is not a doctor። She is not a doctor። Okay፣ SHI ሲነበብ ይሄ ሺ ነው እንዳትረሱ። እንግዲህ she is not a DOCTOR ሲነበብ ዶክተር። ስለዚህ ዶክተር ማለት ያው ሐኪም ነው። ስለዚህ she is a doctor ብል እሷ ሐኪም ናት እያልኩ ነበር። ግን not ስለገባች ምን እያልኩ ነው? እሷ ሐኪም አይደለችም፣ ሐኪም አይደለችም። She is not a doctor። Okay, ቀጣይ ደግሞ he is not rich። He is not rich። Okay, ላንብብላችሁ። H እና E ሲነበብ he ነው። I እና S ደግሞ is not RICH rich። Rich ማለት ሀብታም ማለት ነው። አሁን እሱ ሀብታም ነው ማለት ብትፈልጉ he's rich ነበር የምንል፣ he's rich። ግን not ስለገባች ምንድን ነው? ሀብታም አይደለም፣ ሀብታም አይደለም የሚል ትርጉም ይሰጠናል ማለት ነው። He's not rich፣ ሀብታም አይደለም። Okay, ቀጣይ ደግሞ he is not fast። He is not fast። HE he is not FAST fast። Fast ማለት ፈጣን ማለት ነው። አሁን እሱ ፈጣን ነው ማለት ብትፈልጉ he's fast ነበር፣ ግን not ስለገባች ምን ይሆናል? ስለዚህ እሱ ፈጣን አይደለም፣ ፈጣን አይደለም። He's not fast። Okay, next ደግሞ they are not late። They are not late። They ማለት THEY ሲነበብ they፣ they እነርሱ ማለት ነው። Are not LATE ሲነበብ late ይላል። Late። ስለዚህ they are late ብትሉ እነሱ አርፍደዋል፣ ምን ነው ዘግይተዋል። Late ማለት ማርፈድ መዘግየት ማለት ነው። እሺ ልብ በሉ፣ እቺ ቃል ምንድናት? ማርፈድ መዘግየት ማለት ነው። They are late ብትሉ አርፍደዋል፣ ዘግይተዋል። ግን not ስላለች ምን ማለት ነው? አላረፈዱም፣ አልዘገዩም ማለት ነው። አላረፈዱም፣ አልዘገዩም። They are not late ማለት እንችላለን ማለት ነው። Okay, next ደግሞ they are not lazy። አሁንም they are not lazy። Okay, they are not LAZY ሲነበብ lazy ይላል። Lazy ማለት ሰነፍ ማለት ነው። They are lazy ብትሉ እነሱ ሰነፍ ናቸው እያለ ነበር። ግን not ስላለች ምንድን ነው? ተቃራኒ ነው ማለት ሰነፍ አይደሉም፣ ሰነፍ አይደሉም። They are not lazy፣ ሰነፍ አይደሉም እያለ ነው ማለት ነው። Okay, ቀጣይ ደግሞ we are not in office። We are not in office። Okay, W እና E ሲነበብ we ይላል። We ማለት እኛ ማለት ነው። We are not in office። OFFICE ሲነበብ office። Office ማለት ደግሞ ቢሮ ማለት ነው። We are in office ብል ቢሮ ነን እያልኩ፣ we ማለት እኛ ነዋ። ስለዚህ ቢሮ ነን እያልኩ ነበር። ግን not ስላለች ቢሮ አይደለንም፣ ቢሮ ውስጥ አይደለንም፣ ወጥተናል። አያችሁ፣ we are not in office፣ ቢሮ አይደለንም እያልን ነው ማለት ነው። Okay, ቀጣይና የመጨረሻ ደግሞ ምን ይላል? You are not alone። You are not alone። You ማለት አንተ ወይም አንቺ ማለት ነው። እናንተም ይሆናል። ሶስት ትርጉም ነው እንዳጠቃቀሙ ነው። አሁን እኔ ከሴት ጋር እያወራሁ ከሆነ you ካልኳት አንቺ እያልኳት ነው። ከወንድ ጋር እያወራሁ ከሆነ ደግሞ you ካልኩኝ አንተ እያልኩት ነው። ከብዙ ሰው ጋር you ካልኳቸው ደግሞ እናንተ እያልኳቸው ነው ማለት ነው። ስለዚህ you are not ALONE alone ይላል። ምን ማለት ነው? ብቻን ማለት ነው። You are not alone። You are alone ብል ብቻህን ነህ እያልኩት ነበር። ግን not ስላለች ብቻህን አይደለህም፣ ከጎንህ ሌላ ሰው አለ ማለት ነው። You are not alone፣ ብቻህን አይደለህም እያለ ነው ማለት ነው። ስለዚህ ዛሬ ትምህርታችን ይህን ይመስላል። Am not፣ is not፣ are not፣ በማሳጠር amn't፣ isn't፣ aren't የሚሉትን አጠቃቀማቸውስ ምን ይመስላል፣ ምንድነው ጥቅማቸውስ የሚለውን ለማየት ሞክረናል ማለት ነው። Amn't የሚለው ከ I ጋ ነው አብሮ የሚሄድ። Is not የሚለው ደግሞ ከ she ና ከ he ጋ ነው አብሮ የሚሄድ። Are not የሚለው ደግሞ ከ we፣ ከ they፣ ከ you ጋ ነው አብሮ የሚሄድ ማለት ነው። ስለዚህ አንድ ልድገምላችሁ። I'm not sick፣ አልታመምኩም። I'm not a Muslim፣ ሙስሊም አይደለሁም። She's not happy፣ ደስተኛ አይደለችም። He's not a doctor፣ ሐኪም አይደለችም። He's not rich፣ ሀብታም አይደለም። He's not fast፣ ፈጣን አይደለም። They are not late፣ they are not late፣ አላረፈዱም። They are not lazy፣ ሰነፍ አይደሉም። We are not in office፣ ቢሮ አይደለንም። You are not alone፣ ብቻህን አይደለህም እያልን ሞክረናል ማለት ነው። ስለዚህ እናንተም በራሳችሁ በቃ ደጋግማችሁ I am not እያላችሁ ያልሆናችሁትን ነገር I am not እያላችሁ በቃ በራሳችሁ መናገር ትችላላችሁ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። አሁንም በድጋሚ ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን ኦንላይን በዙም፣ በኢሞ፣ በቴሌግራም ያለምንም ኢንተርኔት መቆራረጥ በታማኝነት እናንተ የምትፈልጉትን ትምህርት normal እንግሊዝኛ ከሆነ normal፣ አማርኛ በእንግሊዝኛ ከሆነ አማርኛ፣ እሱን ሂሳብ ከሆነ ሂሳብ፣ ማውራቱን ብቻ ከሆነ ማውራቱን፣ መጻፉን ብቻ ከሆነ መጻፉን፣ የምትፈልጉትን ትምህርት እናስተምራችኋለን ማለት ነው። ስልክ ቁጥራችን እዚህ ጋር ያለላችሁ ደውሉልን። ስለነበረን ቆይታ ከልብ አመሰግናለሁ። Bye bye። Thank you.